በመጨረሻ ዘመን ሰዎች ምስጋና የሌላቸው ይሆናሉ።
በመጨረሻው ዘመን አለ ሰዎች ምስጋና የሌላቸው ይሆናሉ።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ብያለሁ። በጣም የምናደድበት መዝሙር ነው።
የመጨረሻ ከዘመርኩት መዝሙር ማረሳው ዳኒ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ብያለሁ። የዓለም ቤዛ ማርያም ነች ብዬ ዘምሬያለሁ።
ቅዱሳን ስዕላት ሶስት ዓላማ አላቸው።
ቅዱሳት ስዕላት ዓላማቸው ጥቅልል ስናደርገው ሶስት ነው።
ልሳነ ክርስቶስ መባሉ በጣም ያናድደኛል።
ልሳነ እፍረት፣ ልሳነ እፍረት፣ ልሳነ ክርስቶስ እዚህ ላይ ስደርስ እበሳጫለሁኝ። እንዳልበሳጭ መንፈስ ቅዱስን ማጸናለሁኝ። ለምንድነው የምበሳጭ? በዚህ ስም ሰው ተጠርቶበት ሰምቼ ባነሳሁት ቁጥር ጨጓሬ ነው የሚጨስ።
እዩቲ ምን እያደረገች ነው?
Comment ላይ ወንድሞች እዚህ ቪዲዮ ላይ ሌባውን ከያዘችው በኋላ ያማትባልና ለምን ቪዲዮዎች መሃል ማማተብ ሌባውን ስትይዙ ማማተብ ለምን አስፈለገ ብለው ለጠየቋት ጥያቄ
ፕሮቴስታንቶች ቀጥ ብሎ ይወጣሉ፣ ቁልቁል ይዘቀዘቃሉ።
የፕሮቴስታንት እምነት ሲጀምር እንዲህ እንደ እንትን ነው የሚተኮሰው፣ እንደ ናሳ shuttle እንትን ነው የሚተኮሰው።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው።
የተወዳችሁ ቤተሰቦቻችን በዛሬ መረጃዎቻችን በስፋት የምንቃኘው የምንመለከተው ጉዳይ ነው። መረጃውን like፣ share እንዲሁ subscribe ያደረጋችሁ ትብብራችሁን አጋርነታችሁን አሳዩ እያልኩኝ የቴሌግራም፣ የቲክቶክ እና የፌስቡክ አማራጮችንም እንድትጠቀሙ @ያሮስሚዲያ ብላችሁ የምታገኙን ይሆናል። ወደ መረጃችን አመራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? እንደ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። ወደ መረጃችን በቀጥታ አመራን። እስኪ ከቅዱሳን ስዕላት ጋር በተገናኘ ያለውን መጋቤ ሃይማኖት መምህር ምትኩ እንዲህ ይሉናል።
ቅዱሳት ስዕላት ዓላማቸው ጥቅልል ስናደርገው ሶስት ነው። ልክ ይሄ ልክ እንደ አምስቱ አዕማደ ሚስጥራት እንደምንለው ስዕላት ሁልጊዜ እነዚህ ሶስቱ ዓላማዎች አሉ። ባለሙያዎቹ የሚናገሩት እሱ ነው። የመጀመሪያው ዓላማ ለትምህርት ነው። ቅዱሳት ስዕላት የሚሳሉት በተለይ ወደ ጥንቱ ስትሄድ የካታኮምብ ሮም ውስጥ ያለው ግበበ ምድሩ ማለት ነው። ብዙ ክርስትና ታሪኩ የተወሰደው ከስዕል በስዕል ነበር የሚያስቀሩት ታሪካቸውን፣ በጽሁፍ አልነበረም። እየሳሉ ነበር ታሪካቸውን የሚያስቀምጡት እና ስለዚህ ለማስተማሪያነት ይጠቀማል። ማስተማሪያ ስንል ትምህርት ሃይማኖትን እንማርበታለን በስዕሉ፣ ስነ ምግባርን እንማርበታለን በስዕሉ፣ እንደገና ደግሞ የታሪክ እንማርበታለን። የዘመነ ሰማዕታት እንዴት እንደነበር፣ እንዴት ይገሏቸው፣ እንዴት ያሰቃዩቸው እንደነበር። ጥንታውያን አብያተ ክርስቲያናት ስትገባ አሁን በተለይ በስተ ምስራቅ በኩል ስትመለከት የሰማዕታቱን ስዕል ደርድረው እንዴት አድርገው ያሰቃዩቸው እንደነበረ ያሳየዋል። ያለ ሕፃናት ማስተማሪያ መጠቀማውን በጣም የተለየ ነው። ስለዚህ ለትምህርት፣ ሁለተኛ መታሰቢያ፣ ያንን ስዕል ስትመለከት ያንን ቅዱስ ታስበዋለህ ማለት ነው። እና በቀጥታ እንደውም የገነት የመንግስተ ሰማያት መስኮቶች ናቸው ይላሉ ባለሙያዎቹ። እዛ ነው ወስዶ የሚቀላቅሉ ማለት ነው። እና እሱ ልብ ውስጥ እንዲመጣ አይምሮ እንዲሰበሰብ ያደርጋሉ። ሶስተኛ ስርዓት አምልኮ ነው የምትፈጽምባቸው። እነዚህ ሶስቱን አንድ ስዕል ላይ ማግኘት አለን። እዚህ ላይ ባስለው እኔ ጡንቻዬ ላይ እንዴት አድርጌ ነው መጥቼ ይህንን የምስመው? እንዴት አድርጌ ነው የማመልከው? እንዴት ነው ይህንን ሳየው በቀጥታ ከዛ ስዕሉ ባለቤት ጋር የሚያገናኘኝ? የእሱን ጡንቻ ነው ማየው፣ የእሱን ሰውነት ነው ማየው ማለት ነው። ስለዚህ አግባብ አይደለም ማለት ነው። እነዚህ ነገሮች እንደውም ስትነካቸው የተቀደሱ ስለሆኑ ትቀደሳለህ። ምን ስማቸው ምንተሻሻቸው እኮ ለዛ ነው። እኔ ሰውየው ጀርባ ላይና ማጅራቱ ላይ የተሳለውን ስዕል ሄጄ ልተሻሸው አልችልም። በጣም ከባድ ነው። የተቀደሱ አይደሉም። በሜሮን ሁሉ ይከብራሉ ቅዱሳት ስዕላት ቤተ መቅደሱ ሲሰራ በሜሮን እንደዚህ ይላል መጽሐፍ ቅዱስ ላይ በኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ ሁሉንም ትቀድሳቸዋለህ ይለዋል። ለአሮን ነው። ሁሉንም ትቀድሳቸዋለህ፣ ቅድስተ ቅዱሳንም ይሆናሉ፣ የሚነካቸውም ሁሉ ይቀደሳል። ቤተክርስቲያን በሜሮን ትከብር የለ? ለምንድን ነው የምትሆነው? ስንነካቸው እንድንቀደስ። ስለዚህ ስዕላት እንዲህ ከሆኑ እኔ ጡንቻ ላይ እንዴት ይሳላሉ? በጣም ነውር ነው ማለት ነውና መጠንቀቅ አለ። በአጠቃላይ ስዕላት ማጌጫ መዋቢያ አይደሉም።
ቅዱሳን ስዕላት ለትምህርት፣ ለመታሰቢያና ለስርዓተ አምልኮ መፈጸሚያ ብቻ ነው የሚሳሉት።
ከዛ ውጭ ግን ደረት ላይ፣ እጅ ላይ፣ የተለያዩ ቦታ ላይ የሚደረገው ነገር አግባብነት የሌለው ነው በማለት መጋቢ ሃይማኖት መምህር ምትኩ አስደናቂውን የሆነ መልስ ሰጥተውናል። በእውነት ደስ ያሰኛል። በመጨረሻው ዘመን ሰዎች ምስጋና የሌላቸው ይሆናሉ። ርዕሰ ሊቃውንት አባ ገብረ ኪዳን።
በመጨረሻው ዘመን አለ ሰዎች ምስጋና የሌላቸው ይሆናሉ። እግዚአብሔርንም አያመሰግኑም፣ ሰውንም አያመሰግኑም። ቅዱስ ዮሐንስ አፈወርቅን ሲተረጉም ገንዘብ ለሚወድ ሰው ገንዘብን እንደ ዝናብ ብታዘንብለት እንኳን ልቡ አይሞላም ይላል። ምስጋና የለውም። እግዚአብሔርን አያመሰግንም፣ በቃኝ አይልም። እግዚአብሔር ያደረገለትን ሳይቆጥር ያላደረገለትን እየቆጠረ ያማርራል ማለት ነው። እንዲህ የሚያደርግ ትውልድ ይፈጠራል። የአምልኮ መልክ ያላቸው ነገር ግን ምን የለም ሃይማኖትና ጽድቅ በውስጣቸው የሌለባቸው፣ ከእውነት የራቁ፣ ዘመዶቻቸውን የሚያሰድቡ፣ ተረት የሚመቻቸው፣ ትምህርት የሚያሳክካቸው ይመጣሉ ብሏል። እንዲህ ያለ መምህር የማይለይ። ስለዚህ ሁላችሁም መምህር አትሁኑ ብሏል። ያዕቆብ በመልእክቱ ሲናገር ሁላችሁም መምህር አትሁኑ እስመ ቅሩብ ሙስናነ በዲበ አንቀጽ፣ ጥፋታችን በደጅ እንደቀረበ ታውቃላችሁና ሁላችን እንደምንሳሳት ታውቃላችሁና ብሎ ይነገራል። እና የቆሮንቶስ ሰዎች እውነትን ከሐሰት ሳይለዩ ጳውሎስ ሲመጣ ጳውሎስን ማድነቅ፣ ቅዱስ ጳውሎስ ሲመጣ፣ ሌላም ሲመጣ ያማረግ፣ ግራ ሲመጣ ግራ መዝመም፣ ቀኝ ሲመጣ ቀኝ መዝመም፣ እንዲህ ያለ አትሁኑ። እውነት አንድ ነው፣ ራስ አንድ ነው፣ አንገትም አንድ ነው፣ አካልም አንድ ነው። ብዙ ራስ የለም። ብዙ እጅ ብዙ ጣት አለ እንጂ ብዙ ራስ የለም። ብዙ አምላክ የለም። ብዙ ሁለት እግር ሁለት ኩላሊት ሊኖር ይችላል። ሁለት አንገት የለም። አንድ ሃይማኖት ነው ያለው። አንድ ቤተ ክርስቲያን ነው ያለው። ሁሉም እውነት የለም። አንዱ ስገዱ አንዱ አትስገዱ ብሎ ሁለቱም እውነት ሊሆን አይችልም። እውነት አንድ የሆነው እግዚአብሔር አንድ ስለሆነ ነው። የእውነት አምላክ አንድ ስለሆነ አይ እኔ ሁሉንም አልነቅፍም፣ እንዲያው መካከለኛ በዚህ ዘመን ዝም ማለት ይሻላል እንጂ ሁሉንም አልነቅፍም። ጥሩ ጥሩ ሲናገሩ ያንም እሰማለሁ ያንም እሰማለሁ። እንደዚህ ያለ ነገር የለም። ጸቃው እንዴ እነገሌ ምን አድርገው ነው የምትነቅፏቸው? ትምህርታቸው ስብከታቸው እኮ ጥሩ ነው። ንስሐ ግቡ ነው ያሉ፣ ቁረቡ ነው ያሉ፣ የእግዚአብሔርን ስም ነው የሚጠሩ ይላል። ሞኙ ሌላውን የሚንዱትን የቤተ ክርስቲያን ስርዓት አያይም። ሰሎሞን ምን አለ? ጸቃው ይውህዝም ከናፍረ ዘማ፣ ከዘማዊት ከንፈር ማር ይንጠበጠባል። ከዘማዊት ከንፈር ማር ይንጠበጠባል ማለት በጨዋታዋ ታሳስተዋለች ማለት እንደ ማር የሚያጣፍጥ ጨዋታ እያጫወተች ክብሩን ታስጥለዋለች ማለቱ ነው። ፍቅራ ለዘማ እስከ አሐቲ ኅብስት፣ የዘማዊት ፍቅር መጽሐፈ ምሳሌ ምዕራፍ 5 ላይ አንድ እንጀራ አያስፈጽምም አለ። አንድ እንጀራ እስከ ማሳጣት ያደርሳል። እሷ ጋር እግሩን ዘርግቶ እያወጋ ስራ ስለሚፈታ የዕለት እንጀራ እስከሚያጣ ድረስ ይደርሳል። አንድም ህብስተ ሕይወት ክርስቶስን እስከ መካድ እስከ ማሳጣት ያደርሳል። ክርስቶስን እስከ መስቀል ያደርሳል። እንዲህ እንዲህ ያለ ነገር ሰው የሚሆነው አይምሮውን በማጣት ነው። አዲያ ምንድን ነው ዘማዊት የተባለች ግን ምን ትመስላችኋለች? ዘማዊት የተባለ መናፍቅና አስመሳይ ሰባኪ ነው።
ዘማዊ የተባለው መናፍቅና አስመሳይ ሰባኪ ነው። ርዕሰ ሊቃውንት አባታችን አባ ገብረ ኪዳን። እስኪ ደግሞ እናሳያችሁ። ቤዛዊ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም በማለቴ ተጸጽቻለሁ የሚለውን ሰው እንስማው።
አልደረስክበትም። አየህ 1 2 3 4 ማርያም አማ 9 6 7 ምናምን ቁጥሩ ላይ አልፌዋለሁ። እንዴ ፓስተር፣ የኔ እኮ የመጨረሻ ከዘመርኩት መዝሙር ማረሳው ዳኒ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ብያለሁ። የዓለም ቤዛ ማርያም ነች ብዬ ዘምሬያለሁ። በኢየሱስ ክርስቶስ አንተ የመጨረሻ ክህደት እኮ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም የዓለም ቤዛ የሆንሽ ማርያማዊ ነይ ብዬ ዘምሬያለሁ። ኢየሱስ ክርስቶስ።
አይዞ አልመጣችም። የመጣው የዓለም ቤዛው ኢየሱስ ነው። ጌታ
ሃሌሉያ።
እንደሰማችሁት ነው እንግዲህ እመቤታችን ቅድስት ድንግል ማርያምን ቤዛዊተ ዓለም ማለት ክህደት ነው ወይ? ለኢየሱስ ክርስቶስ ብቻ ነው ወይ ቤዛ የሚለው ቃል ምንጠቀመው? ወይስ ቤዛ በማለታችን ኢየሱስ ክርስቶስን ክደናል ወይ የሚለውን በመጽሐፍ ቅዱስ እናያለን።
ነገር ግን ይህንን መልስ ከመመለሴ በፊት ይህንን ቪዲዮ ለሁሉም ሰው share፣ copy link በማድረግ ሁሉም ሰው ጋር እንዲደርስ አድርጉልኝ ማለት ነው። እንግዲህ ወደ መልሱ ስንገባ በመጀመሪያ ደረጃ ቤዛ የሚለው ቃል በቁሙ እንዴት ይፈታል የሚለውን ማወቅ አስፈላጊ ነው። ምክንያቱም ቤዛ የሚለው ቃል ለምሳሌ በቁሙ መዝገበ ቃላታችን ዋጋ፣ ምትክ፣ ምክንያት፣ ስለፈንታ እያለ እዚህ ጋር እንደምታዩት ብዙ ትርጉሞችን ይሰጠዋል። ታዲያ ቤዛ ይህ ሁሉ ትርጉም ካለው ሌላ ሁለተኛው ደግሞ ቤዛ የሚለው ቃል ለሌላ ነገር መጠቀማችን ከኢየሱስ ክርስቶስ ጋር ያጋጨናል ወይ ስንል ይህ ፈጽሞ ስህተት ነው። ለምሳሌ በዚህ በመጽሐፈ ምሳሌ ምዕራፍ 13 ቁጥር 8 ላይ እንግዲህ ስታነቡት እንደዚህ ይላል። እንግዲህ የሰው ነፍስ ቤዛው ሀብቱ ነው ይላል። የሰው የነፍሱ ቤዛ ሀብቱ ነው። ገንዘብ ቤዛ ነው ተባለ እዚህ ጋር። ስለዚህ ያ ገንዘብ ቤዛ ነው የተባለው ከኢየሱስ ክርስቶስ ቤዛ ጋር ይነጻጸራል ወይ ይስተካከላል ወይ ስንል ሎቱ ስብሐት፣ ይህ ፈጽሞ ሐሰት ነው ማለት ነው። ይህ ብቻ ሳይሆን እዛው መጽሐፈ ምሳሌ ምዕራፍ 21 ላይ እንግዲህ ስታነቡት ኃጥእ የጻድቃን ቤዛ ናቸው ይላል። ስለዚህ ኃጥእ የጻድቃን ቤዛ ናቸው ስለተባለ ኃጥእ ከኢየሱስ ክርስቶስ የመስቀል ስራ ከደሙ ቤዛነት ጋር ይስተካከላል ወይ ስንል ሎቱ ስብሐት፣ ይህ ስህተት ነው፣ ፈጽሞ ስህተት ነው። ታዲያ መጽሐፉ ለምን ሌላ ነገር ቤዛ ይጠቀማል ስንል ቤዛ የሚለው ቃል በጣም ብዙ ትርጉሞች አሉት ማለት ነው። በዚህ በሐዋርያ ሥራ ምዕራፍ 7 ላይ ሙሴ ለእስራኤላውያን ቤዛ ሆኖ ተሹሟል ይላል። ስለዚህ ሙሴን በእስራኤላውያን ላይ ቤዛ አድርጎ ሲሾመው ሙሴ ከኢየሱስ ክርስቶስ ስራ ጋር ተስተካከለ ማለት ነው ወይ? ሎቱ ስብሐት፣ ይህ ስህተት ነው። ታዲያ እመቤታችን ቅድስት ድንግል ማርያምን እኛ ቤዛዊተ ዓለም ስንላት እንዴት ነው ምንላት ስንል እንግዲህ እመቤታችን ቅድስት ድንግል ማርያም ቤዛዊተ ዓለም ስትባል እንግዲህ አንደኛ በመውለድ ነው። ኢየሱስ ክርስቶስን እንደምታዩት ቤዛ የሚለው ቃል ምክንያት የሚለው ፍቺ አለ። ስለዚህ እመቤታችን ቅድስት ድንግል ማርያም ምክንያተ ድህነታችን ናት። ኢየሱስ ክርስቶስን በመግለጥ ምክንያተ ድህነት ትባላለች። ስለዚህ ቤዛዊተ ዓለም እንላታለን እንጂ ሎቱ ስብሐት እንደ ኢየሱስ ክርስቶስ በመስቀል ተሰቅላ ደሟን አፍስሳ የሚል አስተምሮት ቤተክርስቲያናችን አታስተምርም። ነገር ግን እመቤታችን ቅድስት ድንግል ማርያም አዎ ቤዛዊተ ዓለም ናት። ይህ ደግሞ ክህደት አይደለም። ለምን? መጽሐፉም ይደግፈናል። ስለዚህ ነው ምክንያተ ድህነት ስለሆነች እመቤታችን ቤዛዊተ ዓለም እንላታለን። ሁላችሁም comment ላይ ቤዛዊተ ዓለም በማለት ጻፉ። እንደዚህ ይህንንም ቪዲዮ ለሁሉም ሰው share በማድረግ አድርሱ። እንደዚህ አይነት ሐሰተኛ ትምህርቱ የሚያስተምሩ ወንድሞችንም አውግዙ።
እሺ፣ ወደ ቀጣዩ የቪዲዮ መረጃ እናመራለን። እዩቲን እስቲና እዩቲ እንግዲህ እስልምና አማኝ ናት፣ ማህበራዊ ሚዲያ ላይ ያለች ናት። በእርግጥ ያን ያህል ስህተትም አይተንባት አይደለም። እርግጥ ማስታወቂያ ለመስራት ነው እየሄደችበት ያለው ርቀት፣ ግን ደግሞ ትንሽ የሰራችው ነገር ትክክል ባይሆንም ያው እነሱ በተረዱት አረዳድ ሰርተዋል። ነገር ግን የሰጠችው comment ትንሽ አሳዝኖናል እና መጀመሪያ ማስታወቂያውን ላሳያችሁና ከዛ ላይ የተነሳውን ሀሳብ እንመለከታለን።
መስቀለኛ ጋር ቆሜያለሁ። ከፊት ለፊት ነው እንዴ? ፎቅ አለ ያ የሆነ ይሄ በትግራይ ያለው።
ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን የኔ ተወዳጆች። ይህንን ቪዲዮ copy link፣ repost እና share አድርጋችሁ ለዚህች እህቴ እንድታደርሱልኝ ፈልጋለሁ። በውስጥም inbox አድርጌላታለሁ። ቪዲዮን እንድሰራ ግን ያስገደደኝ comment ላይ ወንድሞች እዚህ ቪዲዮ ላይ ሌባውን ከያዘችው በኋላ ያማትባልና ለምን ቪዲዮሽ መሃል ማማተብ ሌባውን ስትይዢው ማማተብ ለምን አስፈለገ ብለው ለጠየቋት ጥያቄ የምትመልሰው መልስ በጣም ስላናደደኝ ነው ቪዲዮ ለመስራት የተገደድኩት። በመጀመሪያ ደረጃ አስርቱ ትእዛዛት ላይ ወይም ደግሞ የቤተ ክርስቲያኗ አስተምህሮ ላይ አትስረቅ የሚል አለ። ስለዚህ ልጆቿን ስረቁ፣ ሌብነት ጥሩ ነው የሚል አስተምህሮ የላትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። በመጀመሪያ ደረጃ ንቀትሽን ነው የሚያሳየው። አንቺ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለሽን ንቀት ነው የሚያሳየው። Comment ኦችሽ እንደዛ ነው የሚያሳዩት። Because ወንድሞች በጨዋ ደንብ በትክክለኛ ነገር ነው comment ላይ የጠየቁሽ። ይቅርታ እንደማለት ስራ ፈት እያሉ መልሶ comment ኣቸው ላይ መጻፍና የሆነ ሽሙጥ የሚመስል ነገር ማድረግ ተገቢም ትክክልም አይደለም። ስለ ማስታወቂያሽ አይመለከተኝም። በማስታወቂያሽ መካከል ግን የተጠቀምሽው ይህንን ነገር እንድታወጪ በውስጥም inbox አድርጌልሻለሁ። ይህን ቪዲዮ ሲደርስሽ ብትሺ ብትሺ ከማስታወቂያሽ ላይ ያንን part አውጪው። ካልሆነ ግን ቤተክርስቲያኗ የህግ ክፍል አላትና በህግም የሚመጣብሽ ጉዳይ ይሆናል ማለት ነው።
ማህበራዊ ሚዲያ ላይ አንዳንድ ሰው ሳያገናዝብ ነው ቪዲዮ የሚለቀው። የመጣለትን ሀሳብ ነው የሚሰራው፣ ደስ ያለውን ሀሳብ ነው የሚሰራው። ነገር ግን የሚሰራው ነገር በተለያየ መንገድ ያ የሚመለከተውን አካል ግን ይጎዳል። ለምሳሌ ለማስታወቂያ ስራ ብላን የተነሳችው የሰው ልጁ ማህተብ አለው፣ እዛ ላይ ሲያማትብ ይታያል። ስለዚህ ሰርቆ ሲያዝ ነው ያማተበው። ይሄ ሚዲያ ላይ ወጣ ነው፣ በብዙ ሺህ ሰዎች እይታ ያገኘ ነው። ስለዚህ ያ ማማተብ በበርካታ ኦርቶዶክሳውያን ዘንድ ያሳዝነናል ወይም ነው ጥያቄ ይፈጥርብናል። ያንን ጥያቄ ነው ያቀረቡላት። ለምንድን ነው እንደዚህ የምታደርጊ? ማማተቦ ለምን አስፈለገ ሲል ስንት አይነት ስራ የፈታ ሰው አለ፣ ስንት አይነት ሰው አለ፣ ስራ ፈት ምናምን የሚል ስላቅ ነገር ተጠቅማለች። እና በጣም እንድታስብበት ነው የምንፈልገው እውነት ለመናገር። እስቲ ወደ መጨረሻ መረጃዎቻችን እያመራ እንገኛለን እና በመጨረሻ መረጃችን እንድንቃኘው የምንወደው ነገር ዲያቆን ዮርዳኖስ አበበ ከስም ከቤተ ክርስቲያን ከሚሰጠው ስም ጋር በተገናኘ አንድ ያስተላለፉልን መልእክት አለና እስኪ እሱ እንከታተል።
ጨጓራ የሚልጥ የለም። ደህና ዋላችሁ። እስቲ እንዲሁ ላስቸግራችሁ፣ ተውቦ መርሃቦት ለአቡነ ጴጥሮስ እስቲ በዜማ በሉልኝ። አንዳችሁ አንሱትና ይሄ ሁሉ በሙሉ ሲያስቀድስ ስለሚውል ያውቀዋል። በሉ አይዞች። ወድንግልና ወመልእክት ለአቡነ ጳውሎስ እስመ ውእቱ ብርሃና ለቤተ ክርስቲያን። አሁን አስቡት፣ አንድ ሰው የቅዱስ ጴጥሮስ ስም ሲያምረው መጀመሪያ ሂዶ ይህን ነው ማየት ያለበት። ቅዱስ ጴጥሮስን ኮከ ሃይማኖት፣ ርዕሰ ሐዋርያት፣ አርሳይሮስ ተብሎ የተጠራበት ምክንያት ምን ይዞ ነው? በእጁ የመንግሥተ ሰማያትን መክፈቻ ይዞ ነው። ዮሐንስ ወልደ ነጎድጓድ፣ አቡቀለምሲስ፣ ታኦሎጎስ ወልደ ነጎድጓድ፣ ሌሎቹንም ስሞች የተጠራ የደናግል ሁሉ አለቃ ሆኖ ሀብተ ምን ተሰጥቶት ነው? ሀብተ ድንግልና አይደል? ቅዱስ ጳውሎስ ልሳነ ዕፍረት ልሳነ ክርስቶስ የተባለ አልናደድም ብዬ ነደደኝ። አሁን ልሳነ ክርስቶስ የተባለ እስመ ውእቱ ምን አለ? ወመልእክት ለአቡነ አለ። ለቅዱስ ጳውሎስ ምንድን ነው የተሰጠው መልእክት? ምንድን ነው? አንደኛ አገልግሎት ነው። ዓለምን 3 ጊዜ በእግር የመዞር ቅዱስ ጳውሎስ ዓለምን ሲዞር የእግሩ ኮቴ እስከ አጥንቱ ወልቆ ወድቆ ያውቃል። አንተ በመኪና እየተንፈላሰስክ በርገር እየበላ ይሄ በዓይኔ ያየሁትን ነው የምነግርህ። እንዲህ ብሎ የተጠራው ሰው የሚበላውን ነው የምነግርህ። በዓይኔ ያየሁትን ነው። እንዴት አየህ አትበለኝ፣ አየሁበት አይቻለሁ። እንኳን የሚበላውን ነገር አልኳችሁ። ስንት ነውረኛ ሰባኪ ምን እንደሚሰራ በቪዲዮ የተቀረጸ ልስጥ ብላኝ አንዲት ሴትዮ መጣች። ከምትበሳጭ ንቀህ እንድተዋቸው የሚያደርጉትን አለች። እኔ እግዚአብሔር የሸፈነው ብዙ ነውር አለብኝ፣ የማንንም ነውር ማየት አልፈልግም ብያለሁ። እኔ እበልጣለሁ በነውር። ጥፋቱ የነውር ንጽጽር አይደለም፣ ግን የእግሩ ኮቴ ተነቅሎ የወደቀ አካሉ በእሳት ሰሌዳ ተጠብሶ እስከ አጥንቱ ድረስ የተፋቀ የዓለም ብርሃን የተባለ ይሄ ቅዱስ ሰው እስመ ውእቱ ብርሃን የቤተ ክርስቲያን ብርሃን የተባለን ሰው ስም መመኘት የጤና ነው? ሰጪውስ ይሄን ስም የሚሰጥ ከጋኔን በቀር ሰው የለም። የቅዱስ ጳውሎስን ስም አንስቶ ለአንድ ተራ ሰው የሚለጥፍ ከሰይጣን በቀር አይደለም ክርስቲያን ሰው ሊሆን አይችልም። ይሄን ስም አሜን ብሎ የሚቀበል ጋኔን ነው፣ ሰው አይደለም። ቅድም ነግሬያችኋለሁ። ብስጭት መቆጣጠር አልችልም። ብስጭቱ የኔ ክፉ ጠባይ ነው። ኃይለ ቃሉ ግን የእግዚአብሔር ነው። ስም አትመኙ። አንዳንዴ ምሳሌ የሚሆኑ ሰዎችን ተመልከቱ እስኪ። መምህር ገብረ መድኅን ተመልከቷቸው። ጉባኤ ዘርከው እያስተማሩ ምንድን ነው ማድረጋቸው? ምንም። እስቲ መምህር ፍሬሕይወትን እያቸው ምንድን ነው ማድረጋቸው? የሚገባቸውን ስም እንኳ እውነተኞቹ ይጥሉታል። መጋቤ ብሉይ መባል መብታቸው ነው እያለ አልፈልገውም። መጋቤ ብሉይ ወይ ሐዲስ መባል መብታቸው ነው ሳለ አልፈልገውም። እንደነዚህ አይነት አባቶች መምህራንን አብነት የሚያደርጋቸው እንዴት ጠፋ? እንዴት የሚከተላቸው ሰው ጠፋ? እንደ ሁለት አህያ ጡት አራት ብቻ ናቸው። መምህር ኃይለማርያም እኔም ማውቃቸው ማለት ነው፣ የማላውቃቸው ሊኖሩ ይችላል። መምህር መዝገበ ቃል ስም የተለጠፈባቸው ቀን መጀመሪያ ምርቃቸው እኔ ነኝ። ሰው ስም ሲለጠፍ መንፈስ ቅዱስ ስለሚርቀው አንድ ሰው ምን ብሎ ጠየቀኝ? ክርክር ተከራክረን በውጭ ሀገር ያለን ሰዎች ክርክር ተከራክረን ግማሾቹ መነኩሴና ጳጳስ ብቻ ነው ሊቀ ሊቃውንት ተብሎ በቤተክርስቲያን አስተዳደር ላይ የሚሾም፣ ግማሾቻችን ደግሞ ሕጋዊ ካህን ነው በሚልና መጀመሪያ ደረጃ በቤተክርስቲያን የሚሾም ሰው መች ሊቀ ሊቃውንት ይባላል? የእንታ ሊቀ ሊቃውንት ሊቀ ሊቃውንት የተባለው በቤተክርስቲያኑ ስለተሾሙ አይደለም። ደህና ዋላችሁ። ለስሙ የሚገባ ሙያ ስላላቸው ነው። የሚተረጉሙት ምንድን ነው? መደበኛው ሊቅ አይደል? ምን አራት ቢያስተምሩ ሊቅ ነው አይደል የሚተረጉሙት? በዛ ነው የተሰጣቸው ያ ስም። እንደ በሞት ያስቡት እስኪ አሁን እኔ ዮርዳኖስ የሚለው ስም እንዲሁ በትክክል ከስሙ ጋር ልፋረድ ብል እንዲያው ከ10 ቆራርጦ ገሃነመ እሳት ያስጥለኛል እኮ ስሜ ራሱ። አስባችሁታል? የማን እንኳን መንፈሳዊ ስም ስጋዊ ስም ያስቡት። በሌላ ምሳሌ ከማድረግ ለምሳሌ ስሞትን እዩት። እንኳን ለሰው ለራሱ ጥላ ለመሆን በምን አቅም ነው ጥላሁን ምኞት ይሆናል አይደል? አይከፋዎትም ብዬ ነው። መንክር እግዚአብሔር በላይ ለቅዱሳን ወደሚል እንስበዋለን። ችግር የለውም። ካህንነትና ምሳሌ አልናገርም። አስቡት ስማችንን። ከራሴ ነው የጀመርኩኝ እንዳያስከፋ አይደል? እንግዲህ የትኛውን ዓለም እንዳዩ ሄደ ወላጆችን መጠየቅ ነው። ዓለም አሳየን ይባላል። አሜሪካ ብትሄድ ነበረ ዓለም አሳየን ዶላር እየላከ ይባላል። አይኔ ዓለም አየ እግሬ ደርሶ ይላሉ አይደል? ላሊበላ የሚሄዱ።
እንግዲህ የበኩረ ሰባኪያንና ልሳነ ክርስቶስ በሚል ስም ነው በሀዘን ተሞልተው መልእክት ያስተላለፉት ማለት ነው። የተወዳጁ ቤተሰቦቻችን መምህር ሊቀ ማእምራን ዶክተር ዘበነ ለማ እንዲህ ይሉናል።
የፕሮቴስታንት እምነት ሲጀምር እንዲህ እንደ እንትን ነው የሚተኮሰው፣ እንደ ናሳ shuttle እንትን ነው የሚተኮሰው። ከዛ ወዴት ይሄዳል መሰለ? ሳያውቀው እንዲህ ይሆንና ይሄ vertical ሲሄድ የነበረው ወደ horizontal ይመጣል። ከዛ dive ነው፣ ይከሰከሳል። ይጀምራል፣ መጽሐፍ ቅዱስ ያነባል። እሳት ነው። አንድ የፕሮቴስታንት እምነት ተከታይ ይወጣል። ከዛ በቃ አወቅኩት አወቅኩት ይላል። እንዲህ የሚለው ድኛለሁ ነው የሚልህ፣ በቃ ድኛለሁ ነው የሚልህ ምንም ምግባር ሳይኖረው። ከዛ እንዲህ ይላል፣ ይቀዘቅዛል። ነገሮች ሲያዩ በዚህ በዚህ ከዛ ጭራሽ ወደ አለማመን ይሄዳል። ያ ነው።
እውነት ለመናገር እውነተኛ ሀሳብ ነው ሊቀ ማእምራን ዶክተር ዘበነ ለማ ያስተላለፉት። ምክንያቱም በውጭው ዓለም የተመለከትነው ያለው እውነት ነው። በርካቶቹ እየጠፉ ወደ እምነት የለሽ ከዛ ደግሞ ወደ ሰይጣናዊ ሀሳቦች በሚያሳዝን ሁኔታ እየጠፉ ይገኛሉና በጣም ሆተው ይነሳሉ፣ ከዛ ረገብ ይላሉ፣ ከዛ ወደ ታች ቁልቁል ይወርዳሉ በማለት ነው የገለጿቸው። የመጨረሻችን የምናደርገው ካህን በዓለማዊ ሰርግ ጋብቻ ተገኝቶ ለምን ይባርካል? ብዙዎቻችሁ ስጠይቁ ስንጠይቅ የነበረው ጉዳይ ነው።
ከተማ ላይ ቀለበት ስታደርጉ በቤት ስትዳሩ መተን እንባርካለናል። እንደ ቤተክርስቲያን ትክክል አይደለም። አንድ ካህን ቀለበት ባርኮ መንደር ላይ አያጋባም። እንደዚህ ራቁት በተገላለጠበት የሰርግ ቦታ ላይ ሄዶ የነዛ መሪ ሆኖ አይሄድም። እሷ ራቁቷን ሆና እሱ እንደዛው እንደዛ ሆኖ እነዛን መስቀል ይዞ እየመራ ሰርግ አይሄድም። ነውር ነው። እና የምናደርገው ለምንድን ነው? ለምን ይመስላችኋል? እያደረግን ነው፣ እየሆነ ነው። እኔም ልሄድ ይችላሉ። ምንድን ነው? ትክክል አይደለም። ትክክል ካልሆነ ታዲያ ለምን እንሄዳለን?
ጨንቆን ነው። ምዕመናን እንዳይጠፉብን እንደው ነገ ቢመለሱ ብለን ነው። እግዚአብሔርም ነገ ቢመለሱ እያለ ዘመን ጨምሮና የለም። እኛ እኮ በዚህ ምድር አሁን ላይ የምንቆምበት ጊዜ እኮ አይደለም። ኃጢአታችን እኮ ከዚህ ገጸ ምድር ያጠፋን ነበር። እግዚአብሔር እኮ ታግሶናል። እንደው ነገ ቢመለሱ ነገ ቢመጡ እያለ እሱ እንደሚታገሰ ነው ሁሉ እኛ የምንታገስ ብለን ነው። ምክንያቱም ይሄ የክርስቶስ ተልእኮ ማስፈጸሚያ ስለሆነ ከዛ ሄደን ቤሎ ውስጥ ራቁታቸው ሆነን ዙሪያውን በተለይ አሁን የመጣ የሚያስጠላ ትርኢት የእሷ ሚዜዎች አሉ፣ የእሱ ሚዜዎች አሉ። የሚያሳፍር አስቀድሞ ቪዲዮ ላይ ተቀርጾ የሚታይ ይሄ የነጮች ባህል እጅግ አሳፋሪ የሆነ ይታያል። ከዛ ውስጥ ማን አለ? ካህኑ ይሄን መስቀል ይዞ ያሳፍራል። ታዲያ ለምን ትክክል ካልሆነ ለምን እንሄዳለን ስንል ተስፋ እንዳቆርጡብን ብለን ነው። እሺ ዛሬ ቀለበቱን ባንባርክለት ነገ ብንጠራው ይሰማን አይሰማንም እኮ። አንተ ትናንት ከሰርጌ ያልመጡ አባት ለኔ አባቴ አይደሉም። አንደኛውን አውሬ ይሆናል፣ አውሬ ይሆናል። ስለዚህ አውሬ እንዳይሆን እስኪ የዛሬውን ልባርክለትና ነገ እንደው መክሬው ቢመለስልኝ ከሰርጉ ከተገኘውለት ነገ መክሬ ለመመለስ እሺ ይለኛል። ከሰርጉ ሳልገኝ ግን ተመለስ ብለው ትናንት የነበሩ ሰርጌን እንኳን ያልባረኩ ለሰርጌ ቀን እንኳን ያልሆኑ ምን ይሆኑኛል ሰው በማለት ተስፋ እንዳይቆርጥ ይህን እያደረግን ነው። ግን ትክክል አይደለም። ተስፋ ባለመቁረጥ ነው። ተስፋ እንዳቆርጡ እናንተ ለማለት ነው ይህን እያደረግን ያለ ነው። ስለዚህ ቀለበት መባረካችንም ትክክል አይደለም። ግን ነገ ብትመለሱ ማለት ተስፋ እንዳቆርጡ ነው። ከዛ የቤሎ ሰርግ ላይ መሪ ሆነን የምንሄደው ትክክል አይደለንም። ታዲያ ምንድን ነው ብለን ብለን ልጆቻችን ናችሁ፣ ልጆች ናችሁ፣ የት እንጣላችሁ? ክርስቶስ እኮ እንደዛ ስትሆኑ እኮ አላጠፋችሁም። እንደው ተስፋ ቆርጦ እኮ አልተዋችሁም። እኛም የክርስቶስ ስራ ስለሆነ የምንሰራው ነገ ብትመለሰው ማለት ተስፋ እያደረግን ይሄንን እንቀጥላለን።
በእውነት ልብ በሚሰብር ስሜት ነው የተናገሩት እና የኔን እስከ ዛሬ የነበሩን ሀሳቤን ነው የቀየሩልኝ። እውነት ለመናገር ማለት አንዳንዴ ማህበራዊ ሚዲያ ላይ አይቼ እናደር ነበረ። ለምንድን ነው እኛ አባት እዚህ ላይ የሚገኙት ለምን እንደዚህ ይገኛሉ እል ነበር እና አሁን የሆነ ያህል መልስ አግኝቻለሁ፣ እግዚአብሔር ይመስገን። ማለት በቃ እንዳይጠፉ ነው እናማራለን አይደል? ሰርግ ላይ ካልመጡማ እርሶ አባቴ አይደሉም ብለን እንዳናማሃኝና ነገ እንዳንጠፋ ይገኙና እንዳው ልጄ በአንተ ሰርግ እንኳ ተገኝቻለሁ ይሄ እኮ ጥሩ አይደለም እላለሁኝ ብለው ነው እንላለን ብለው ለመመለስ ነው የሚገኙትና በጣም አስደናቂ የሆነ መልስ ተሰጥቶኛል። የእናንተን ባላውቅም የተወዳችሁ ሰዎች የዛሬ ቪዲዮ መረጃዎቻችን እኚህን ይመስላሉ። ወዳችሁ ፈቅዳችሁ ስለምትከታተሉን እጅግ በጣም እናመሰግናለን። Like ኣችሁ ያንሳል፣ like ና share አድርጉ፣ እኛ እንበረታለን። እባካችሁ like አድርጉ፣ አትለመኑ። ሁላችሁም share በማድረግ ለመላው ዓለም አዳርሱ። በሌሎች ማህበራዊ ሚዲያዎች ላይ የእኛንም አማራጮች ተጠቀሙ እያልኩኝ ሁለተኛው subscribe አድርጉ። 100,000 መድረስ አለብን። አሁን 50,000 አልፈናል። ስለዚህ ሁላችሁም ትብብራችሁ ያስፈልገኛል። ሁላችሁም ታዲያ subscribe አድርጉ እያልኩኝ 100 እንድረስ በአሴት ጉዟችንን እንቀጥል። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።